አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ ኢንሻአላህ እህቴን አትንኩ የሚለው ግጥሜ ማለት ነው ክፍል 2 ይቀጥላል። እህቴን አትንኩ አትንኳት እህቴን ውድ ጀግና ኮነች፣ መልካምን ለመስራት ቆርጣ የተነሳች፣ ድኗን ለመማር ጊዜዋን የሰዋች፣ ከመጥፎ ተግባራት ራሷን ያቀበች፣ ኸይር የገራላት መጥፎን ያልተጠጋች፣ እሷን ከማይገልጹ ራሷን ያቀበች፣ የኸይር መክፈቻ ሁና አመላካች፣ መጥፎ እንዳይስፋፋ የተከላከለች፣ መጥፎ እንዳይስፋፋ የተከላከለች፣ ሁሉም መስካሪ ነው እንዲህ እንደሆነች። እውነት ለመናገር ተምሳሌት ነች። እውነት ለመናገር ተምሳሌት እኮ ነች። እህቴን አትንኩ ውድ ጀግና እኮ ነች። እህቴን አትንኩ ውድ ጀግና እኮ ነች። ታዳ እንዲህ ከሆነ ለምን አስፈለገ በጅምላ መጨፍጨፍ? ታዳ እንዲህ ከሆነ ለምን አስፈለገ በጅምላ መጨፍጨፍ? ደሞ እሷ እያሉ ሁሉንም መውቀሱ፣ ማንም ሳያስቀሩ በጅምላ ማርከሱ፣ ያላጠፉ እያሉ በጅምላ መክሰሱ፣ ትክክል አይደለም ይስተካከል እሱ። ትክክል አይደለም ይስተካከል እሱ። አጥፊዎቹ ብቻ እዛው ይከሰሱ፣ በጥፋታቸው ልክ እነሱን ውቀሱ። በጥፋታቸው ልክ እነሱን ውቀሱ። ሚዛን ይስተካከል እህቴን አትንኩ። ሚዛን ይስተካከል እህቴን አትንኩ። ያጠፋችን አካል መግለጽ መምከሩ፣ ያጠፋችን አካል መግለጽ ነው መምከሩ፣ ትጠነቀቀው ዘንድ መጥፎውን መስከሩ። ይደረግ ይጠቅማል እስካልሆኑ ኩሩ፣ ይደረግ ይጠቅማል እስካልሆኑ ኩሩ። ነገር ግን ያችን ጀግና እህቴን የተውሂድ ዘበኛ፣ የቢዳ ጠላት የሱና አርበኛ፣ ባጢል አንኮታኳች የሽርክ ጠበቃ ባጢል አንኮታኳች የሽርክ ጠበኛ፣ በዲፍኑ ሲወቅሷት ዱርዬ ወሬኛ፣ ጀግና ስለሆነች አንፈቅድም እኛ፣ ጀግና ስለሆነች አንፈቅድም እኛ። እናማ ሁሉንም ወቃሾች፣ እናማ ሁሉንም ወቃሾች ጅምላ ጨፍጫፊዎች እላችኋለሁኝ የማታጠፋውን እህቴን አትንኩ፣ የማታጠፋውን እህቴን አትንኩ፣ ከመጥፎ ከልካይዋን እህቴን አትንኩ፣ ከመጥፎ ከልካይዋን እህቴን አትንኩ፣ ኸይር ተግባሪዋን እህቴን አትንኩ፣ በኸይር አዛዧን እህቴን አትንኩ፣ በኸይር አዛዧን እህቴን አትንኩ። እና ውድ ቤተሰቦች ይህንን ይመስላል። ኢንሻአላህ ቀጣይ አቀርባለሁ ባላህ ፍቃድ ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። ሀገራችን ሰላም ተመልሶ እኛም ከዚህ ስደት ወጥተን በሰላም ለሀገራችን አላህ ሱብሃነሁ ወተዓላ አብቅቶን ደስተኛ ሆነን ሀገራችን ገብተን የምንኖር አላህ ያድርገን ያ ረብ። ሁላችሁም ዱዓ አድርጉ ውዶችዬ ማለት ነው። ሀገራችን ሰላም ከሆነችልን እኛ ሁልጊዜም የትም ብንኖር ሰላም ነው። ለምን መሰላችሁ? አሁን ለምሳሌ ሀገራችን ሰላም ከሆነ በፈለግንበት ጊዜ ሄደን ከሀገራችን ሰላም ሆነን እንኖራለን ማለት ነው። ግን አሁን ከሌላ ሀገር ነን ብለን በቃ ስለ ሀገራችን ሰላም የማያሳስበን ከሆነ የሰው ሀገር የሰው ማንም ሰው ማለት ነው። ማንም ሰው ከሰው ሀገር ላይ ደልቶት ቢኖር መጨረሻ ላይ ሀገሩ መግባቱ አይቀርም። ምክንያቱም የሰው ሀገር የሰው እና ስለዚህ ሁላችንም ዱዓ ማድረግ አለብን። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም እንዲያደርግልን ሙስሊሞችም በዱዓችሁ ክርስቲያኖችም በጸሎታችሁ ጠንካራ መሆን አለብን ማለት ነው ውዶችዬ ማለት ነው። ቤተሰቦቻችን አላህ ይጠብቅልን ኢንሻአላህ። እኛም ደግሞ ሀገራችን ሰላም ከሆነችልን ከዚህ ስደት ወጥተን ሀገር ገብተን ደስተኛ ሆነን ከሰራተኝነት ሰራተኛ ቀጣሪ ልንሆን እንችላለን። የአላህ ሱብሃነሁ ወተዓላ ተአምር አይታወቅምና ማለት ነው። እና ስለዚህ ከዛ የምንደርሰው ደግሞ አሁን ላይ ዘረኝነትን ስናጠፋ ነው። በቃ አሁን ላይ እኮ ሀገራችን ውስጥ የኢትዮጵያ ጠቅላይ ሚኒስቴር ማን ነው ብላችሁ ቢጠይቋቸው የማያውቁ ህጻኖች ናቸው እየተገደሉ ያሉት። እና ስለዚህ ለእነሱ ማዘን አለብን። እኛ በቃ ውጭ ሀገር ነን ብለን ብቻ አይደለም እንትን ማለት ያለብን። እና እነሱ በቃ እኛ ከዚህ ውጭ አለው በሚባለው ነው ምስኪኖች እየተገደሉ ያሉት። እና ለማንኛውም አሁን እኔ ስለ ፖለቲካ አይደለም የማወራው። ለማንኛውም ሁላችሁም ዱዓ አድርጉ። ኢንሻአላህ ሀገራችንን ሰላም አላህ ያደርግልን።